ሰላም ሰላም የዋሴ ቲዩብ የዩቲዩብ ቻናል ተከታታዮች፣ እንደምን ከረማችሁ? በዛሬው ቪዲዮአችን እንዴት አድርገን የዋይፋያችንን ፍጥነት በጣም በቀላሉ መጨመር እንደምንችል አሳያችኋለሁ። ቴሌዎች አስተካክለው ያልሰጡት ነገር ግን ዋይፋያችን በጣም አዝግ እየሆነ ያስቸገረን ሰዎች እንዴት አድርገን ዋይፋያችንን በጣም ፍጥነት እንዲኖረው ማስተካከል እንደምንችል በዛሬው ቪዲዮአችን እንመለከታለን። ይህንን በላፕቶፕ ማሳያችሁ፣ እናንተ በስልካችሁ መጠቀም ማስተካከል ትችላላችሁ። ይህ ዋሴ ቲዩብ ነው። ለዋሴ ቲዩብ አዲስ የሆናችሁ ሰዎች subscribe አድርጋችሁ የደውል ምልክቱን መጫን እንዳትረሱ። አሁን እንግዲህ ወደ ጉዳያችን እንገባለን። ወደ ጉዳያችን ስንገባ መጀመሪያ የዋይፋያችንን ፍጥነት ከመጨመራችን በፊት አሁን ያለው ዋይፋያችን ምን አይነት ፍጥነት እንዳለው እንመለከታለን ማለት ነው። ፍጥነቱን ለማየት እንግዲህ አሁን connected ሆኖ ነው ያለው የኔ ዋይፋይ። ስለዚህ PC ያችን ላይ እንመጣና control panel ውስጥ እንገባለን ማለት ነው። እዚህ ጋር control panel ኣችን ላይ ገብተን የዋይፋያችን speed ምን አይነት እንደሆነ እንመለከታለን ማለት ነው። Control panel የሚለው ውስጥ እየገባው ነው ያለሁት ማለት ነው። አንድ ጊዜ ጫነዋለሁ። Control panel የሚለው ውስጥ ከገባን በኋላ እዚህ ጋር network and sharing network ስላለች እዚህ ጋር እሷን ስንጫናት እዚህ ጋር ይኸው network and sharing center የምትላለች፣ እሷን አንድ ጊዜ ጫናታለሁ። ከዛ በኋላ እንግዲህ የዋይፋያችንን speed አሁን ላይ ያለው ምን ያህል እንደሆነና ከዛ እነዛን setting ኦች ካስተካከልን በኋላ ደግሞ ምን ያህል ፍጥነት እንደጨመረልን እንመለከታለን ማለት ነው። መጀመሪያ አሁን connect ሆኖ ስላለ እንዴት አድርገን የዋይፋያችንን ፍጥነት እንደምናይ አሳያችኋለሁ። አሁን እዚህ ጋር እንግዲህ network and sharing መጀመሪያ control panel ገብተናል። ከዛ network and internet፣ ከዛ network and sharing center የሚለው ውስጥ ገብተናል። ከዛ ስንገባ ይኸው እዚህ ጋር connect ሆኖልን ያለው ማለት ነው። ኢንተርኔታችን access type internet ይላል። Connection የሚለው ውስጥ እዚህ ጋር አንድ ጊዜ እጫናታለሁ። ዋይፋይ ትልና ከዛ ዋይፋያችንን ስም አምጥቶልናል። ከዛ በኋላ እንግዲህ እንደምትመለከቱት እዚህ ጋር የዋይፋይውን speed አምጥቶልናል ማለት ነው። እዚህ ጋር የምትመለከቱት ይኸው speed የሚለው 65 ሜጋባይት ነው ማለት ነው። 65 megabyte speed አለው። ከዛ እዚህ ጋር upload የማድረግና received የማድረግ download የማድረጉ ደግሞ እዚህ ጋር 102 ምናምን እያለ ነው እየተንቀሳቀሰ ያለው byte ኡ። እዚህ ጋር received ደግሞ 500 ምናምን 27 ምናምን ነው እያለ ያለው። ይሄንን በደንብ ያዙ። ምክንያቱም አሁን ካስተካከልን በኋላ ምን ያህል ፍጥነት እንደጨመርን ለማየት ስለሚያስፈልግ ማለት ነው። ስለዚህ አሁን የዋይፋይ speed ስንት ነው ማለት ነው? 65 ነው ማለት ነው። ስለዚህ አሁን ይሄንን እንዴት አድርገን እንደምናስተካክል አሁን ቀጥታ ወደ ጉዳያችን እንገባለን ማለት ነው። ከዚህ ውስጥ እንወጣለን። ከዛ ቀጥታ የምናደርገው ምንድነው? Chrome ኣችንን እንከፍታለን። Chrome ኣችንን ከከፈትን በኋላ by default የሁሉንም router መግቢያ ትጽፋላችሁ ማለት ነው። 192.168.1.1 ትጽፋላችሁ። ይሄንን screen ኑ ላይ ጽፉላችኋለሁ። ይሄንን አንድ ጊዜ ትጽፉና search ታደርጉታላችሁ ማለት ነው። የአብዛኞቹ router ኦች መግቢያ ይሄኛው ነው ማለት ነው። ስለዚህ ይሄንን እንትን ትላላችሁ። ከዛ በኋላ እዚህ ጋር እንዴት አድርገን ይሄንን ዋይፋያችን hack እንዳይደረግ እንዴት አድርገን ይሄንን የ admin password መቀየር እንደምንችል ከዚህ በፊት አይተናል። አሁን ግን ለእናንተ ለማሳየት ስለሆነ እኔ የመጀመሪያው username የሚለው ላይ admin ብላችሁ ትጽፋላችሁ። Username ኡ admin ነው የሁሉም። ከዛ ZTE router ነው የምጠቀመው። እናንተ ምናልባት ሌላ router የምትጠቀሙ ከሆነ እንደዛው admin ነው username ኡ። Password ኡን ደግሞ ቀይራችሁ ከሆነ ትጽፋላችሁ። Password ኡን ካልቀየራችሁ ደግሞ admin admin ብላችሁ ትጽፋላችሁ ማለት ነው። Password ኡን ከቀየራችሁ ብቻ password የቀየራችሁ ትጽፋላችሁ። Password ኡን መቀየራችሁ advantage ኡ ምንድነው? ሌላ ሰው ገብቶ ዋይፋያችሁን እንዳይጎረጉር ታደርጋላችሁ። እሱ እንዴት አድርጋችሁ password መቀየር እንደምትችሉ ከዚህ በፊት ያሳየኋችሁ ቪዲዮ አለ። እሱ ላይ ተመልሳችሁ ማየት ትችላላችሁ። አሁን admin ነው። እኔ password ኡን ስለቀየርኩት password ኡን አስገብቻለሁ። ከዛ login እለዋለሁ። ወደ router ኣችን setting እንገባለን ማለት ነው። አሁን router ኣችን ውስጥ ገብተናል። Router ኣችን ውስጥ ከገባን በኋላ እንደዚህ አይነት interface ያመጣልናል ማለት ነው። ስለ router ኣችን serial number፣ model ምናምን ያመጣልናል ማለት ነው። አሁን ለማስተካከል የምንገባው የት ነው? ኔትወርክ የሚለው ውስጥ እንገባለን ማለት ነው። አሁን ኔትወርክ የሚለው ውስጥ ከገባን በኋላ እዚህ ጋር የምናደርገው ምንድነው? የዋይፋያችን speed ለመጨመር ነው ብለናል። WLAN የሚለውን WLAN የሚለውን አንድ ጊዜ ጫነዋለሁ። ከጎን ያለውን WLAN የሚለውን አንድ ጊዜ ስጫነው እዚህ ጋር አሁን ወሳኝ setting ኦች አሉ ማለት ነው የምናስተካክላቸው። ስለዚህ አሁን እዚህ ጋር የዋይፋያችንን ፍጥነት ለመጨመር ምንድን ነው የምናደርገው? እዚህ ጋር bandwidth የሚል አለ ማለት ነው። ይሄ bandwidth ምን እንደሆነ ጉግል ላይ search አድርጋችሁ መመልከት ትችላላችሁ። ምን ያህል ፍጥነትን እንደሚጨምርልን bandwidth internet ብላችሁ search አድርጋችሁ ማየት ትችላላችሁ። አሁን እቺ bandwidth ኣችንን 20 ላይ ነው ያለችው ማለት ነው።
20 ሜጋ ሄርዝ ላይ ነው ያለው ማለት ነው። ስለዚህ እኔ አሁን እዚህ ጋር 20 ሜጋ ሄርዝ እና 40 ሜጋ ሄርዝ የያዘ አለ፣ እንደዚሁም ደግሞ 40 ሜጋ ሄርዝ የያዘ አለ። እኔ ከ20 ወደ 40 ሜጋ ሄርዝ አሸጋግሯለሁ ማለት ነው። ስለዚህ 20 የነበረችዋን እዚህ ጋር setting ZTE router ነው ብያችኋለሁ። ሌሎቹም setting አቀማመጣቸው ሊለያይ ይችላል እንጂ ተመሳሳይ ነው። ከዛ በኋላ ወደ 40 ሜጋ ሄርዝ ካዞርኩት በኋላ የማደርገው ምንድን ነው ማለት ነው፣ እዚህ ጋር submit የምትላለች ማለት ነው። ከስር submit የምትላለች፣ submit የምትለዋን አንድ ጊዜ እጫናታለሁ ማለት ነው። እንደምትመለከቱት እንግዲህ submit ሲያደርግልን ቀጥታ ዋይፋያችን ከላፕቶፓችን ወይም ከስልካችን ላይ ይወጣል ማለት ነው። ምክንያቱም restart እስኪያደርግ ድረስ፣ ያንን የቀየርነውን እስኪያስተካክል ድረስ ከላፕቶፓችን ላይ ይወጣል። ከዛ በኋላ እንደ አዲስ ነው connect የምናደርገው። ለተወሰነ ሰከንዳት እንጠብቀዋለን ማለት ነው። Restart አድርጎ እንደ አዲስ connect እስክናደርግ ድረስ ማለት ነው። ስለዚህ አሁን እንደምትመለከቱት እዚህ ጋር connect ሆኖ ነበረ ዋይፋይ እንደ አዲስ ወጥቷል ማለት ነው። ከዚህ ጋር ከላፕቶፔ ላይ ወጥቷል። ከላፕቶፕ ላይ ከወጣ በኋላ ራሱ restart ካደረገ በኋላ connect ያደርጋል ማለት ነው። እዚህ ጋር ወጥቶ ነበረ፣ መልሶ connect አድርጎልኛል። ስለዚህ restart ካደረገ በኋላ ይኸው እዚህ ጋር 40 ሜጋ ሄርዝ ላይ አድርገነዋል ማለት ነው። ስለዚህ አሁን 40 ሜጋ ሄርዝ ላይ ካደረግን በኋላ speed ኣችን ምን ያህል እንደጨመርን አንድ ጊዜ ወጥተን ከዚህ ውስጥ check እናደርጋለን። አሁን እዚህ ጋር መተን መልሰን control panel ውስጥ እንገባለን። ቅድም የገባሁበት control panel ስላለ control panel ውስጥ ገባለሁ። ከዛ network and internet የምትለዋን ትጫናላችሁ። ከዛ እዚህ ጋር እንደዚሁ ወደ እናንተ አቅርቤ ላሳያችሁ፣ network and sharing center የምትላለች፣ እሷን አንድ ጊዜ እንጫናታለን ማለት ነው። ቅድም 65 ምናምን ነው የኢንተርኔታችን እንትን፣ አሁንም እንደ ቅድሙ ነው የምንገባው። ዋይፋይ የሚለው ውስጥ ገባለሁ። Speed ኡ ምን ያህል እንደሆነ ተመልከቱ። እንግዲህ በሚገርም ሁኔታ የ WiFi ያችንን speed ጨምረነዋል ማለት ነው። እዚህ ጋር 100 ምናምን ነበረ byte ኡ የ sent ና የ received ኡ ማለት ነው። እዚህ ጋር የምትመለከቱት ግን speed ኣችን 65 ነበር። አሁን እጥፍ አድርጎ 135 አድርጎልናል ማለት ነው። የምኑን? የ WiFi ያችንን speed። ስለዚህ የመጀመሪያው setting ኣችን ይህ ነው ማለት ነው። ሁለተኛውን ደግሞ አሁን እንዴት አድርገን አሁን ደግሞ ሁለተኛውን እንደምናስተካክል እናያለን። አሁን እዚህ ጋር ደግሞ ምንድን ነው ማለት ነው፣ እዚህ ጋር SGI enable የምትላለች እዚህ ጋር ያለችዋም እቺም ለ WiFi ያችን speed ለመጨመር የምትጠቅመን ነች ማለት ነው። እዚህ ጋር click አልተደረገችም፣ ባዶ ነች ማለት ነው። ስለዚህ እሷን አሁን ምን እናደርጋታለን? Click አድርገን ደግሞ እሷንም እንዴት አድርገን የ WiFi ያችንን speed እንደምንጨምር ደግሞ እናያለን። አሁን ወደ 135 እንትን ብሏል። ከዛ ከስር ያሉት ደግሞ የ sent ና የ received ኡን ደግሞ እንደዚሁ ተመልክተናል ማለት ነው። ስለዚህ አሁን እዚህ ጋር router ኣችን ላይ ተመልሰን ገብተናል። አሁን እዚህ ጋር እቺን SGI enable የምትለዋን click አድርጌ አበራታለሁ። ካበራኋት በኋላ አሁንም ልክ እንደ ቅድሙ ምንድን ነው የምናደርገው? እዚህ ጋር ከስር እንመጣና submit የምትለዋን እንጫናታለን ማለት ነው። አሁን እዚህ ጋር submit የምትለዋን ስጫናት አሁንም ከላፕቶፓችን ላይ ወይም ከስልካችን ላይ ዋይፋያችን ይወጣና ራሱ restart ያደርጋል ማለት ነው። አሁን ያስተካከልነውን setting ራሱ restart እስኪያደርግ ድረስ የተወሰነ ደቂቃ እንጠብቀዋለን ማለት ነው። እንደምትመለከቱት እዚህ ጋር ዋይፋያችን ከላፕቶፔ ላይ ወጥቷል ማለት ነው። Not connected ብሏል ማለት ነው። ስለዚህ አሁን connect እስኪሆን እንጠብቃለን። ይኸው መልሶ connect ሆኗል ማለት ነው። ራሱ restart ሆኖ ተመልሷል ማለት ነው። ስለዚህ አሁን እዚህ ጋር ምን አይነት setting ኦችን bandwidth ኣችንን ወደ 40 አሳድገናል። SGI የምትለዋን enable አድርገናል። አሁንም ገብተን control panel ኣችን ላይ ገብተን የ WiFi ያችንን speed እንመለከታለን ማለት ነው። እንደ አዲስ ገብቼ ላሳያችሁ። እዚህ ጋር control panel ብለን search እናደርጋለን እዚህ ዋይፋይ እንትን ላፕቶፓችን ላይ ማለት ነው። ከዛ በመቀጠል እንግዲህ እዚህ ጋር control panel የሚለው መጥቶልኛል። እሱን አንድ ጊዜ ጫነዋለሁ። Control panel የሚለውን ስጫነው ከዚህ ጋር እንውጣ ከ router ኣችን ላይ። Control panel ኣችን ይኸው በእንደዚህ አይነት ይመጣል። ከዛ network and internet የሚለውን፣ ከዛ network and sharing center የሚለውን ጫናለሁ። ከዛ ቅድም 135 ነበረ ዋይፋያችን። እዚህ ጋር አሁን WiFi speed የሚለው ላይ እንገባለን። ከዛ በመቀጠል እንግዲህ ምንድን ነው የምናደርገው? ይኸውላችሁ 135 speed የነበረው ወዴት ሆኗል ማለት ነው። እዚህ ጋር speed ኣችን ወደ 150 ሜጋባይት አድጓል ማለት ነው። Speed ኣችን በሚገርም ሁኔታ ጨምረን አስተካክለናል ማለት ነው። ዋይፋይ ቴሌዎች ሲያስገቡልን normal አስተካክለው ከፍተውልን ብቻ ነው የሚሄዱት። እናንተ ግን አሳድጋችሁም ምን ብላችሁም እንደዚሁ ነው የሚቀመጠውና ይህንን የ WiFi ያችሁን speed እንዲያደርጋችሁ ማስተካከል ትችላላችሁ። 150 ገብቷል ማለት ነው። መጀመሪያ 65 ነበረ። ከዛ width ኡን bandwidth ኡን ስንጨምር 135 ሆነ። ከዛ ደግሞ እንደዚሁ አሁንም ያችን SGI enable ስናደርጋት 150 ሆኗል ማለት ነው። Sent የ upload እና የ download speed ኡ ደግሞ ይኸው እንደምትመለከቱት አራት ነጥብ ምናምን ሆኗል። 100 ምናምን ብቻ ነበረ የእንትኑ ማለት ነው መጀመሪያ ላይ። ስለዚህ speed ኣችንን በእንደዚህ መልኩ በሚገርም ሁኔታ አስተካክለናል ማለት ነው። የዛሬ ቪዲዮ እንደሚጠቅማችሁ አልጠራጠርም። ብዙ ጊዜ ዋይፋይ በጣም አዛ ይሆንባችኋል። ራሳችሁ በወር መክፈላችሁ ካልቀረ ዋይፋይ አዛ ይሆንባችኋል። በእንደዚህ አድርጋችሁ ማስተካከል ትችላላችሁ። በቀጣይ ደግሞ እንዴት አድርገን ዋይፋያችን ውስጥ connect ያደረጉ ሰዎችን፣ ያልፈቀድንላቸውን ሰዎች እየገባን block ማድረግ እንደምንችል አሳያችኋለሁ። እንደዚሁም ደግሞ ሌሎችንም የ WiFi ያችን speed ርቀቱ እስከ ድረስ መሄድ እንዳለበት መገደብ እንደምንችል እና ደግሞ ለሌሎችም እንዲዳረስ በየጎረቤቱም እንዲሄድ ማድረግ እንደምንችል አሳያችኋለሁ። ይህ ዋሴ ቲዩብ ነው። ለዋሴ ቲዩብ አዲስ የሆናችሁ ሰዎች subscribe አድርጋችሁ የደውል ምልክቱን መጫን እንዳትረሱ። ከጠቀማችሁ ለሌሎች ጓደኞቻችሁ share ማድረግ እንዳትረሱ። እስካሁን ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ።